ቀዳክ ስትደፍርክ በስመ አብ ወወልድ
ስለሆነ ሰው text ኡ ከነ ቪዲዮ ከነ ምኑ ምኑ አለ።
ስትደፈር።
ቪዲዮ ማለት ስደፈር ስላችሁ እሷ አሁን እዛ ጋር ስንከራከር ምናምን የነበረው ነው አለ። ትክክለኛ ፊቷ፣ ቪዲዮ፣ ሁሉ ነገሯ እየታየ እሷ እኔ ላይ ወጣ በነበረችበት ቪዲዮች እኔ አለ ተልኮ በብር ነበር ሲደራደሩ የነበሩት የሆነ ማሙሽ ማለት
ደፈረችው። በስመ አብ። ተደፍሯል ሀቢ።
ራጂ ደፋር ነው ገልጡ።
ከላዩ ላይ ወጣ፣ ከላዩ ላይ ሀቢ ላይ ወጣ ተደፈረ። እሺ ማን ቀረጸክ? ስትደፈር የቀረጸክ ቪዲዮውን ማስረጃ አለክ?
እና ያ ነገር እንዳይወጣ ሁላ ተብሎ ነበር።
ማስረጃ አለ ስትደፈር?
የባችሁ ላለመናገር ነበር። ዛሬ live እንደምትገባ ተናግራ ነበረ። ከሰማችሁ ትናንትና።
አይ አንተ ስትደፈር ማስረጃ አለክ?
ስለዚህ ያንን ነገር እስካሁን ድረስ እሷ እስከምትገባና እኔ ጠቅለል አድርጌ ቪዲዮዎቹን ለማሳየት ስለፈለግኩኝ በሁለቱ እና እንትኖች ለማየት እኔ መፖሰትና ቪዲዮ ማሳየት ስለማልችል ሌላ ሰዎች እንዲያደርጉ ስለፈለግኩኝ እና እነዛ ስለሚያደርጉት ነው።
ተደፍሯል።
የተለያዩ ሰዎች ጋር አለ።
አንተ ስትደፈር ላዩ ላይ ወጣ።
Respect አለኝ። ትናንትና የሚበላው የለውም እንኳን ጠበቃ ሊያቆም ለተባልኩት በጣም አቅም ያለኝ ሰውዬ ነኝ።
አዎ በጣም።
ይሄን አሁን ደግሜ ለመናገር አንድ አይደለም ሶስት አራት ጠበቃ ማቆም እችላለሁ።
በጣም አቅም ያለህ። በጣም ዱባይ ምድር ላይ።
እኔ እንኳን ባይኖረኝ መንግስት ራሱ ጠበቃ ያቆምልኝ።
የት ዱባይ አያቆሙም። አትዋሽ። ጭራሽ ለደፋሪ።
መፖሰት አልችልም። ያለሁት አረብ ሀገር ነው፣ ዱባይ ነው ያለሁት። ዱባይ ላይ ያለ ሰው ደግሞ ይሄን ነገር መፖሰት ማየት ትችላላችሁ።
አንተ ሰውዬ ተው ግን ተው አታስብ።
እዛ ቦታ ላይ ቴሌግራም ብቻ ሳይሆን ዩቲዩብ ላይ
የዱባይ መንግስት ለሀቢ ጠበቃ ሲያቆም አንተ ሰውዬ እዚሁ እኮ ነው አብረን የሻገት ነው። እሺ።
ደፈራት ለተባለው እንዳለ
አልደፈርካትም። አንተ ነው የተደፈርከው።
ለተባለው ነገር ቅድም ላይ ተናግሬ ነበር።
ተደፍረ ነው። ከላይ ሆና ነው አለ የደፈረችው። እናንተ ከላይ ሆና ላይ ላይ ሆና አለ ስትደፍረው
እሷን እኔ ከሆነ ማለት ነው። ስለዚህ እንዳልደፈርኳት የሚያረጋግጥ ማስረጃ።
እሺ እሷ
ሲጣሉ ሲጣሉማ ለእኔ መዳምና መዳሜና በማነው ባባ፣ እኔ ባባ ራሱ አልለውም። እኔ ጠርቼውም አላውቅም። እኔ ሲጀምር በምንድን ነው የምጠራው? ሁለቱ ሲጣሉ እናቴ እንዴት ደስ እንደሚል! ሰው እኮ ሲጣላ ደስ ይላል። ደስ እኔ ሲታረቁ ነው ሲኦል የምገባው። ሲታረቁ በቃ እኔን እሳተ ነበልባል እንደው ምጣድ ላይ ነው የምታስቀምጠኝ። ገብርኤልና ልሙት ታዲያ ልሙት። ከሱ ጋር ስትጣላ ማናት እኔ ስር ነው ሽርግድ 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 የምትለው። የት ሄደ የት መጣ? እሱ ደግሞ ልጆቹን ይዞ እሷን ትቶ ነው እኛን ይዞ የሚወጣ ከልጆቹ ጋር ማለት ነው። ልጆቹን ያዝናናል። ከዛን አንድ ዳሌዋን ክምብል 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 አድርጋ የመጣችዋ ሜሪ ይለኛል ይለኛል። እግዚአብሔርን የምሬ ነው። ከኔ ጋር በጣም serious ነን ምናምን፣ ግን በቃ ሲያይ ምናምን ሜሪ እንደዚህ እያደረ ኢትዮጵያም ቱ ፈረንጅም ቱ እግዚአብሔርን የምሬ ነው። ከዛን እኔ ደግሞ ወደ ቤት እመጣለሁ። የት ነው ያለው ትለኛለች ሴቲቷ። ሰው ነበረ ወይ የት ነው የቆየው?
ያንቺ አንቺ እኮ ሀረካት ስለሚያረጉብሽ ነው። የኔ ሴትዮ ይኸውልሽ በጣም ኃይለኛ ናት። ጭንቅላቷ የተነካ ነው። እና አንድ ጊዜ ተጣሉና ማለት ነው። እኔ ገና አዲስ ነኝ አላውቅም። ሻንጣውን አስይዛ ሆቴል አሳድረዋለች። ታምኛለሽ? ጆርዳኒ ነበረች።
ኧረ ሻንጣውን ያጋጫታል። ይሄማ
ኧረ እሷ ናት አውራ ይሄማ። ከዛ ማገጥክብኝ ብላ ነው መሰለኝ ማገጠብሽ ለተባለችው ሴትዮ ደወለችና የኔ ትዳር ብቻ ተበጥብጦ ያንቺ አይቀርምሽ ለባልሽ ደውዬ እናገራለሁ አለች። ከዛ እኔ ማማ ትሪዲሻ ያልኳት ሲሪ ማይሪ ማይሪ shopping ሲሪ።
አይ የኔዎቹማ ሁለቱም ይሸቅላሉ። ሁለቱም ማለት ነው። እኔ አውቃቸው የኔዎቹ ሁለቱም ይሸቅላሉ። እሷም ትሄዳለች፣ እሱም ይሄዳል። እኔ ሚስጥራቸውን አውቃለሁ፣ ግን እደብቃላቸዋለሁ። የባልየውን ለሚስቱ አልናገርም፣ የሚስቱን ደግሞ ለባልየው አልናገርም። የምሬ ነው። ስትጠይቀኝ ሁላ እሱ ማለት ነው ሆቴል ውስጥ ገብቶ ተኝቶ ውሎ ኧረ ከልጆች ጋር ሲጫወት ነው ያለው ነው የምላት እኔ ገብርኤል። ሁለቱም ይሰራሉ።
እያወቅሽ እንትን የምትይ አሽቃባጭ ስለሚያረግ ሰው ነው።
እናንተም ጀመራችሁ አሜን። ታዲያ ሰውነታችን ስጋችን ኢትዮጵያዊ ነው። እሺ ማለት
ስሚ፣ cheat ለሚያደርግ ሰው መደበቅ የለብሽም። ባትናገሪም አላቅም ነው እንጂ ለምን ትሸሽግለታለሽ? ሌባ።
ማን ታዲያ ይባሉ እናቴ፣ ልጆቹ ሊበተኑ ነው። መንታ ሁለት ልጆች ይበተኑ በእኔ ምክንያት። አንዳንዴ እኮ ዋሽተሽ ራሱ እኮ ታስታርቂያለሽ አይደል እንዴ? እናት አለምዬ እየታረቁ ለታ አናቴ ለሁለት እኮ ነው የምትለኝ። ትቀልጃለሽ እንዴ? አሁን እኔ አዎ ሂዶ
ተደወለባት።
የነበረ ሲታረቁ እኮ እኔን እኮ አታቀኝም አታቀኝም፣ አላቅም።
አሁን ሆቴል ሂዶ ልጆቹን ሲያጫውት ነው የት አለ የት አላቅም ነው እንጂ ማለት ያለብሽ ልጅ ዋሽተሽ እንትን ትያለሽ።
ልጆች ጋር ነው ያለው ነው እንጂ የምለው። ታዲያ አይ መኝታ ቤት ነበረ ልላት ነው።
አላየሁም አትይም?
እንዴት አላየሁም እላለሁ ታዲያ? አብረን አይደል እንደ የወጣ ነው።
አሃ okay።
ሆቴል ነው እኮ ይዞን የሚሄደው። ከዛን ፓኬጅ አለ፣ ምሳ እዛ ነው የምንበላው። ልጆቹ መዋኛ ቦታ አለ፣ እዛ ነው የሚዋኙት። ከዛም በኋላ ወጥተናል እንግዲህ እዛ ለመዋኘት ነው የወጣ ነው። መዋኛ ቦታ የለም ካልኩኝ እኮ خلاص already ነገርኳት እኮ በቃ እሷ ሸሸ ገዳ እያለ ነው።
በ2 ብር ፔፕሲ ሰጥቶ እና ምናምን እያታለለ እሱን ነው ሆቴል ሄድ ነበር ሰውዬሽ። አይ መከራ ነው።
ማን? ኧረ እኔ ገዝቶልኝማ አያውቅም።
እና ከልጆቹ ጋር እንዴት ነው ከልጆቹ ጋር ጾምሽ ነው እንዴ የምትውይው?
ኧረ እናቴ ምሳ ቋጥረን ነው የምንሄደው እኛ።
አይጋብዛችሁም?
ማን? እሱማ ስንወጣ ነው። አሁን ጨርሰን ማታ ስንወጣ ለልጆቹ ሲል ይጋብዘናል። ታዲያ ለእኔ ብሎ ነው እንዴ እሱ? እኔ ምን ቤት ነኝ? እኔ እንደ ህፃን ልጅ ነው የምቆጠረው እዛ ቤት ውስጥ። የዛን ሰዓት ትንሽ ነበር፣ 19 ዓመቴ ምናምን እንደዛ። ከዛን እናቴ ሚስጥር ጠባቂ ነን። በጣም ነው የሚወዱኝ ሁለቱም። ሚስጥር እጠብቃለሁ፣ ወደዚህ ወደዛ አልወስድም። ከዛን እናቴ ስንወጣ ምሳ KFC ይጋብዘናል፣ እንበላለን፣ እንጠጣለን፣ ወደ ቤታችን እንሄዳለን። ትጠይቀኛለች። ሩጣ ነው የምመጣው። ደግሞ እኮ ቁጭ ብላ ፊልም እያየች ከሆነ class እገባለሁ እኔ ልጆችን ይዤ፣ ሮጥ ብላ ነው መታ የምትጠይቀኝ። ግን በቃ ሁለቱም ሌባ ናቸው። እኔ ብቻ ነኝ የማውቀው ስራቸው የሁለቱንም።
አሁን እንደ ታዲያ ትዳራቸው እንደዚህ አይዋደዱም ማለት ነው። ሁለታቸው የሚሰርቁ ከሆነ አይወዳትም፣ አትወደውም። ሚስጥረኛ ይዳርግሽ።
ሲታረቁ ደግሞ እንከኔን ራሱ ኬት ኬት አባቷ እንደምታመጣ ራሱ አላውቅም። ሲታረቁ ካዊ ሜሪ ይሄ እንደዚህ ያሉ፣ ሜሪ ይሄ እንደዚህ ያሉ፣ ሜሪ እንደዚህ ያሉ፣ ሜሪ ይሄ እንደዚህ እንደዚህ ሂዳ ለሱ
አደጃ እኔ ደግሞ አንድ እዛ ያቺ ጆርዳኒዋ ራሱ ማለት ነው መጀመሪያ እኔ የሰራሁትን ምግብ እንትን እኔ ሰርቼ ማለት ነው እኔ ነኝ የሰራሁት የምትለውን ነገር ነበር መጠላላት። መታቸው እየጨመረች እያማሰለች እኔ ወገቤን ቆርጬ አይኔን እያቃጠለኝ ሽንኩርቱ ምኑ ምኑን ጨማምርና ልክ በሩ ስንኳኳ ትመጣና حبيبي መጣ ምሳ እኮ ሰርቼልህ እየጠበቅኩ ነበር እኮ ትላለች። እኔ ራሴ የሰራሁትን ምግብ እኮ ነው። ማርያም።
እሷ እንትን ናት ማለት ነው። ይችኛዋ ጎበዝ ናት፣ ባለሙያ ናት። በጣም
ቆንጆ ነው የሚያረጉት እኮ በጓደጃ ያረጉሻል። አንዴ የባባ ቲሸርቱ በደንብ አድርገሽ ሳተኩሽለት ነው ትልልሻለች። ልብሱ
የታረቁነታ ነዋ፣ የታረቁነታ እኮ ነው። ከተጣሉማ ቲሸርቱ ባይተኮስም ደስ ይላታል። እሷማ እንዴ የታረቁለታ እኮ ነው እኮ ችግር የሆነብኝ ማለት ነው። የተተኮሰ ሸሚዝ ድጋሜ ታስተኩሰኛለች እኮ፣ ፓንቱ ጭምር እኮ ነው የሚተኮሰው። ማሬ እንዴ ትቀልጃለሽ እንዴ? እኔ አይታረቁ እንደው ፈጣሪው ይቅር በለኝ፣ ሴጣን ሆንኩባቸው እንጂ እኔ ወድጄ ነው እንዴ? ወድጄ ወድጄ እኔ እናት እንዴ ልሙት እንዴ?
እንዴ ሁላቸው ናቸው። ቆይ guys commentator ኦች ይመስክሩ። ጥያቄ ጠይቃችሁ እናንተ የሰራችሁትን ምግብ እኔ ነኝ የሰራሁት ምናምን ብላ ከባሏ ጋር መዋደጃ አድርጋችሁ አታውቅም? Comment ኦች ይመስክሩ፣ ሀቅ ተናገሩ። በጣም ነበር የሚነግረው።
ትክክለኛ እንትን ነው እዚህ ሀገር እንትን ነው ወይ ደግሞ ለምሳሌ ቤሩት ከሆኑ የቤሩት ዜግነት ያላቸው ምናምን ወይ ደግሞ እንትን ምንድን ነው ስራ መስራት የማትችል።
ማርያምን ሁላቸው እኔ እኮ በእኔ በጣም ብዙ ነገር ሊያናደኝ ይችላል። የሚያናድደኝ እኔ የሰራሁትን ምግብ الحين الحين ምናምን الحين سويته ምናምን ተባክቷል ይሄን ምናምን እኔን አሁን ሰራሁት ምናምን ስትል በቃ ቦግ ነው የሚልብኝ። እዛ ወገቤን ቆርጬ የሰራሁትን ምግብ።
እሱማ ሰራሽ አልሰራሽም ችግር የለበትም። እንደው እሷ እንኳን ማየች እንጂ እኔማ እናቴ ሴቲቶ እኮ ስራ ስትሄድ ስራ አልሰራም። እኔ ስራ ስትሄድ እሷ ቤቴን ብቻ ጽድት አድርጋለሁ። ሌላ ነገር እሷ ከዛን ቁጭ ብዬ እረፍት አድርጌ ከዛን እሷ ስትመጣ ብድግልና ካውያዬን ይዤ ልብስ መተኮስ ጀምራለሁ። ካለበለዚያ ስራዬን ሙልጥጥ አድርጌ ሰርቼ ጨርሼ ክድንድን አድርጌ ስጠብቃት እሷ ስትመጣ ቁጭ ስል ማለት ነው ከየት አባቴ አምጥቼ ስራ ልስጣት ነው የምትለው። እየሰራው አይመስላትም። ታጉረመርማለች ቤት ውስጥ እየሄደች ማለት ነው። የሆነ ስራ የዋልኩ አይመስላትም።
ቤሩት አንዷ ምን አለች? ኤፍራታ ነው የምትለውና በስሎ ሲያልቅ ሂጂ ሻወር እኔ አወጣለሁ ትለኝ ነበረ።
በስሎ ሲያልቅ ለማውጣት ብቻ።
ይመቻል። የኔ ማማ ባለሙያ ነበረች። እሷ የምትሰራው ምግብ ሁላ በጣም ነበር የምወደው።
እኔ ግን ልንገርሽ ሀዊ፣ እንደ እናትም እንደ አያትም በጣም የምወዳት መዳሜ still እስካሁን አሁን ራሱ በቅርቡ ብሄድ እንደው ባደረሰኝ ቅዳሜ ቀን አንድ ቀን አቡዳቢ ሄጄ ጠይቃታለሁ እላለሁ። ባሏ ሞቶባት እንደውም ከአንድ ወር ምናምን በፊት እንትን ብያለሁ፣ ደውዬላታለሁ እና እዚህ
እናት መዳምሽ ናት።
መዳሜ እመብርሃንን በጣም ነው የምወዳት። በጣም እኔ ነግሬሻለሁ፣ እንደውም የሆነ ሰዓት አይደለ እስካሁን ድረስ ልቤ ላይ ያለች ማለት ነው። በጣም አማኝ ናት፣ አክራሪ ሙስሊም ናት። በቃ የቁርአኗን እዛው ላይ በቃ አጎንብሰሽ እንኳን ጫማ እንድትሰጫት አትፈልግም። እመብርሃንን ነው የምልሽ። በጣም መልካም ሰው ነበር። ልጆቿ እኔ እየሰራው ልጆቿ ቁጭ አይሉም ነበረ። ሀራም ነበር የምትለው። በቃ still እስካሁን ልቤ ላይ ያለች በጣም መልካም ሰው፣ ሰውን የማታመናጭቅ፣ የሆነ ነገር ካልሽ ላላ እኛ በቁርአናችን እንደዚህ አይደረግም ሀራም ነው ነው የምትልሽ። በጣም አማኝ ናት፣ ቀቢስት ናት። ከወንድ ጋር ምናምን እንደዚህ ወንድ ምናምን ማየት አይቻልም ከልጇና ከባሏ ውጪ። ቀን እንጃ እኔ still እስካሁን ልቤ ላይ አለ። እሄዳለሁ እኔ አሁን ነይ እያለችኝ ነው።
አሁን እሷ ጋር ልትሄጂ ነው?
ማርያምን እሄዳለሁ። እኔ በጣም ነው የምወዳት። የመጣሁትም ደግሞ እንትን ነው በሌላ ነገር ነው እንጂ እንደዚህ ተጣልቼ ምናምን
ከነ መፈጠር የራሱ አረሱኝም ብለሽ ነው የኔዎች።
አረ ማርያምን እኔ በጣም ባሏ ሞቶባት እንደውም አይዞሽ ምናምን ብያታለሁ ደውዬ። በጣም መልካም ሰው ነሽ አንቺ፣ ብዙዎቹ ሰርተው እንትን አላሉም ምናምን ትላለች እና በጣም ጥሩ ሰው የመኒ ናት። አይ የምታያት አስተያየቷ አሽሟጣጭ ስለሆነች እኮ ነው። እኔ ጋር ደግሞ
እንዴት አመሻችሁ?
አንተ አሜሪካ ነህ። እሺ ደህና አምሽተናል።
Peace ነው ጉቺ።
Peace ነው አባቴ። ኬት ነው?
የኔ እንዴት ነው ጉቺ?
እኮ ኬት ነው ከመውደድክ በፊት?
እዚሁ አጠገብሽ ነኝ።
የት ነው አጠገቤ?
ቴክሳስ።
አገባህ እንዴ ታዲያ?
አረ ቤት በኩል አንቺ።
ምን ሴት አለ እና ታገባለህ? የኔ ፍቅር ሴት የለም እኮ ዛሬ ታገባለህ። አይዞህ። አዎ ምን ሴት አለ የኔ አባት? ተሰቃያችሁ እኮ።
ያው እስካሁንም አንቺን እየጠበቁ በጥበቃ ነው ያለሁት።
አዎ girlfriend ቢጤስ የለህም?
አረ ወፍ የለም።
እንደው ጭራሽ?
አረ በጭራሽ።
Last relationship ክ መቼ ነበር?
ከ2 ወር በፊት።
እና 2 ወር አሁን አይደል እንዴ? ናውረድ ናውረድ፣ ድጋሚ ልትታረቅ ትችላለህ። ምን አንቀዠቀዠክ? 2 ወር አሁን ነው የተጣላችሁት። ድጋሚ መሀል ሰው ሊገባ ልትታረቅ ትችላለህ። ምንድን ነው ዘለቅ በ2 ወር ሌላ ሴት ላይ መንጠልጠል? What's up?
What's up? How you doing?
Good. How are you, my nigga?
I'm good.
ከየት ነው? ያው ፕሮግራሙን ታውቃለህ።
Yeah, USA, USA.
Which city?
Texas.
Oh, very nice። እሺ አገባህ እንዴ?
14 ዓመቴ ነው። አላገባም።
ምን ከሆንክ?
ሴት ከነካው።
ናውጣ። በስመ አብ ወወልድ ወመንፈስ ቅዱስ ናውጣ። በስመ አብ ወወልድ ወመንፈስ ቅዱስ። እናንተ በቁሙ expired ያደረገ ወንድ አለ እንዴ?
እልፍ ሲሉ እልፍ ይገኛል። ድሃ ሞኝ ነው ሞትን ይመኛል አለ። ለፍቅር ብላችሁ ማን ነው በረኪና የምትጠጡ ሴቶች ማለት ነው። ልንገራችሁ፣ እልፍ ሲሉ እልፍ ይገኛል። ድሃ ሞኝ ነው ሞትን ይመኛል። እልፍ በይ ማሬ፣ የሆነ ነገር ተዘጋጅቶልሽ ይሆናል። ቀኝ ቀኝ አድርጊው። መልእክት ነው። የሄደውን ሁሉ ለምን ሄደ እንዳትይ፣ በፍጹም እንዳትይ። የሆነ ምክንያት አለው ፈጣሪ ከአንቺ ያሸሸበት። የሆነ ነገር ከህይወታችን የሚወጣው የሆነ ነገር ሊገባ ነው ማለት ነው። እውነት የምሬ ነው። ምንም እንዳትጨናነቂ ብቻ አንቺ አትክፊ፣ አትበዲ፣ አትበዲ። ከአንቺ ምንም እንዳይጎልበት። ከዛ በተረፈ መንገዱ ሰፊ ነው። አንቺ አግብረሽው ወደሽው አፍቅረሽው አንከባክበሽው እንደ እንቁላል ይዘሽው ወይ ከብርሽ ከምንሽ አልሆንሽ ከሄደ ጥርግ በልበዩ። ድሮም ክብር አይወድለትም። አልጋ ሲሉት መሬት ካለ ነገም ያንቺ ለትዳርሽ አይሆንም፣ ለልጆችሽ አባት አይመጥንም።
እሺ።
ሀዊ እህት ካለሽ እንድትሰጪ።